ሰላም ሰላም፣ ጤና ይስጥልን የኛ ቤት ተከታታዮች፣ እንዴት ሰነበታችሁ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። በጣም የሚጣፍጥና ቆንጆ የሆነ ቡላ በእንቁላል አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። አብራችሁኝ አሁን ወደ ስራው እንሂድ። እዚህ ጋር ሽንኩርት፣ ቀይ ሽንኩርት ከተፍ ያለሁኝ እያቁላላሁኝ ነው ማለት ነው። በዘይት ጥብስ አድርጌ ከዛ እዚህ ጋር ዘይቱ ትንሽ ከሽንኩርቱ ጋር ከተቁላላልኝ በኋላ ትንሽ ጨው አድርጋለሁኝ። ከዛ እዚህ ጋር ሽንኩርቱ ትንሽ ከበሰለልኝ በኋላ ነጭ ሽንኩርት እጨምራለሁኝ። ነጭ ሽንኩርቱም ከሽንኩርቱ ጋር ትንሽ በስል ብሎ እንዲቁላላ ነው የማደርገው ማለት ነው። ከዛ በኋላ እርድ ጨምራለሁኝ ማለት ነው። እንደዚህ እርዱን ጨምሬ ትንሽ ከተቁላላልኝ በኋላ በጎን በኩል እንቁላሌን አፈረፍራለሁ ማለት ነው። አሁን እዚህ ጋር እንደምታዩት እንቁላሉን እያፈረፈርኩኝ ነው። ፍርፍር እስከሚል ድረስ እጠብቃለሁ ማለት ነው። በጣም ቆንጆና ጣፋጭ የሆነ ለቁርስ የሚሆን ቆንጆ የቡላና የእንቁላል ፍርፍር ነው እየሰራው ያለሁት። በጣም ነው የምትወዱት፣ የእውነት ሞክሩት። እናንተም በየቤታችሁ ቀለል ያለና ቆንጆ የሆነ ለየት ያለ ቁርስ ነው። አሁን እዚህ ጋር እንደምታዩት እንቁላሉ በጣም ፍርፍር ብሏል። አሁን እንደዚህ እንቁላሉ ከደረሰልኝ በኋላ እንቁላሉን አውጥቼ መጥበሻ ላይ ሳቁላላ የነበረውን ሽንኩርት እሱ ጋር የቡላ ዱቄት አፈረፍራለሁ ማለት ነው። ቡላ ዱቄቱን እንዳለ ሽንኩርቱን ልብስ እንዲያደርገው ዘይቱን እንዳለ እንዲያለብሰው አድርጌ ነው የማደርገው። ከዛ በኋላ አፈረፍረዋለሁ። ምንም ነገር አልጨምርም፣ ውሃ ምናምን አይገባም። በዚሁ ላይ እንደዚሁ ላይ ነው የማፈረፍረው ማለት ነው። ነገር ግን ትንሽ እንደ መወፈር እንትን ካለባችሁ ትንሽ ቅቤ ነገር መጨመር ነው ማለት ነው። እኔ አሁን ቅቤ ነው እየጨመርኩበት፣ ምክንያቱም ውሃ ካደረግንበት እንዳለ ይቦካል። እንደዚህ ፍርፍር እንዲልልን ግን በራሱ በዘይቱ ነው የምናደርገው ማለት ነው። ትንሽ እንደመያያዝ ካለ ግን ትንሽ ቅቤ ጣል እናደርግበታለን ማለት ነው። እና ቆንጆ የሆነ የሚጣፍጥ ቆንጆ ፍርፍር ነው የሰራሁትኝ የእውነት። ያው እንግዲህ ቡላ በብዙ አይነት መንገድ ይበላል ማለት ነው። የቡላ ገንፎ አለ፣ የቡላ እንኩሮ አለ እና እኔ ደግሞ እንግዲህ ዛሬ ቡላ በእንቁላል ነው ያደረግኩት። እንቁላሉን እንግዲህ ቡላዬ ፍርፍር ካለልኝ በኋላ እንቁላሉን ባናት አደረኩበት፣ አንድ ላይ አፈረፈርኩትኝ። የእውነት በጣም የጣፋጭ የሆነ ቆንጆ የቡላ ፍርፍር ነው የሰራሁትኝ ማለት ነው። እንደዚህ ሆኖ በሚያምር መልክ ቆንጆ አድርጌ አድርሻለሁ ማለት ነው። ከዛ ወደ እቃ ወደ መመገቢያ እንትን ላይ በራሱ በጣባ ነው ያቀረብኩትኝ ማለት ነው። እናንተ ስትፈልጉ በአናቱ ላይ ሚጥሚጣ ወይ ደግሞ ቃሪያ ከትፋችሁ መጠቀም ትችላላችሁ። እኔ ግን ለዛሬ ምንም ነገር አላደረኩበትም። ትንሽ ቅቤ ብቻ ነው በአናት ያደረኩበት። በጣም የሚጣፍጥና ቆንጆ የሆነ ቡላ በእንቁላል ነው የሰራሁትኝ ማለት ነው ለዛሬ። በጣም ነው የሚጣፍጠው፣ ትወዱታላችሁ። እናንተም በየቤታችሁ ሞክሩት። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ። መልካም ጊዜ bye።